ሰላም ውድ አዲስ ፋክት ቤተሰቦች፣ የሚያዝያ 14 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት ከ1000 በላይ የላቦራቶሪ ምርመራ ተደርጎ የተገኘው ውጤት ግን ተስፋ ሰጪ ሆኗል። በአንጻሩ ሌላም ያልተጠበቀ ነገር ተከስቷል። ዝርዝር አለን። የኮሮና ቫይረስ ስርጭት በአጭር ጊዜ መቆጣጠር ካልተቻለ የከፍተኛ ትምህርት ተማሪዎች ዕጣ ፋንታ ምን እንደሚሆን የሳይንስና ከፍተኛ ትምህርት ሚኒስቴር ይፋ አድርጓል። በኮሮና ቫይረስ ወረርሽኝ ስጋት ከ135 እስከ 250 ሚሊዮን ሰዎች የረሃብ ስጋት እንደተደቀነባቸው የተገለጸ ሲሆን ስጋቱ ያጠላባቸው 10 ሀገራትም ይፋ ተደርጓል። ለመሆኑ ኢትዮጵያስ? ዝርዝራችን ምላሽ አለው። በአማራ ክልል አራት ፖሊሶች መገደላቸው ተሰምቷል። በተጨማሪም ሌላ ሶስት ሰዎች ተገድለዋል። በምን ምክንያት ለሚለው የያዝነውን መረጃ እነግራችኋለን። በህዳሴ ግድቡ ዙሪያ ሱዳን መደረግ አለበት ያለችውን ግልጽ ያለ አቋሟን የገለጸች ሲሆን የኢትዮጵያ መንግስትም ምላሽ ሰጥቶበታል። በሌላ ዜና በህዳሴ ድርድሩ ላይ የተሳተፈች ለምትገኘው አሜሪካ ግብጽ እርዳታ መላኳም ተሰምቷል። ለመሆኑ ግብጽ አሜሪካን ለመርዳት ምን አነሳሳት ይሆን? በሁለቱም ጉዳዮች ላይ ዘርዘር ያለ ዘገባ ይዘናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኢራንን መርከቦችን ምቱ ማለታቸው ብዙዎችን ሲያስገርም፣ በአንጻሩ ኢራን ደግሞ ዓለም በኮሮና ቫይረስ እየታመሰች ባለችበት በዚህ ሰዓት ያልተጠበቀ ድርጊት ፈጽማለች። በዚህም ላይ የያዝነው ዝርዝር መረጃ አለ፣ ጠብቁን። ውድ ታዳሚያን፣ እጃችሁን መታጠብና ርቀታችሁን መጠበቅ አትዘንጉ እያልን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ ተጨማሪ ሁለት ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁም። ሚኒስትሯ ባለፉት 24 ሰዓታት ለ1073 ሰዎች ምርመራ ተደርጎ ሁለት ሰዎች ቫይረሱ እንደተገኘባቸው ገልጸዋል። ከእነዚህም ውስጥ አንደኛው 22 ዓመት ዕድሜ ያለው በአፋር ክልል ገዋኔ ከተማ ነዋሪ የሆነና የጉዞ ታሪክ የሌለው ሲሆን ሁለተኛው ደግሞ የ54 ዓመት ትውልደ ኢትዮጵያ አሜሪካዊ ነው። ግለሰቡ ከአሜሪካ ከመጣ ጀምሮ በለይቶ ማቆያ ማዕከል የነበረ ነውም ተብሏል። አሁን ላይ የኮሮና ቫይረስ የተገኘባቸው 90 ሰዎች በለይቶ ሕክምና ላይ ሲሆኑ 21 ሰዎች ደግሞ ከቫይረሱ ማገገማቸው ተገልጿል። በአጠቃላይ በአገሪቱ በቫይረሱ የተያዙ ሰዎች ቁጥር ደግሞ 116 ደርሷል። የኮቪድ-19 ወረርሽኝ ስርጭትን በአጭር ጊዜ መቆጣጠር ካልተቻለ የከፍተኛ ትምህርት ተቋማት የትምህርት ፕሮግራማቸውን ወደሚቀጥለው የትምህርት ዘመን ሊያራዝሙ እንደሚችሉ የሳይንስና ከፍተኛ ትምህርት ሚኒስቴር ገለጸ። የከፍተኛ ትምህርት ተቋም የሕዝብ ግንኙነት ኃላፊ ደቻሳ ጉርሜሳ ለአዲስ ማለዳ እንደተናገሩት እስካሁን ባለው ሁኔታ የየዩኒቨርሲቲዎች የትምህርት ሂደት እንዴት መሆን እንዳለበትና ወደ መደበኛ የትምህርት አካሄድ ሂደት መመለስ ይቻል አይቻል የሚለውን አልተወሰነም። ምክንያቱም የኮሮና ቫይረስ ወደ ኢትዮጵያ እንደገባ በጤና ሚኒስቴር ይፋ የሆነው መጋቢት 2 2012 ሲሆን ከዛ በኋላ ለ15 ቀናት የዩኒቨርሲቲ ተማሪዎች በግቢያቸው ውስጥ ነበሩ። ነገር ግን ተማሪዎቹ ወደ መጡበት እንዲመለሱ ከተደረገ 15 ቀን እንደመሆኑ ውሳኔው አልደረሰም ብለዋል። ነገር ግን ተማሪዎቹ ወደ መጡበት እንዲመለሱ ከተደረገ 15 ቀን እንደመሆኑ ውሳኔ ላይ አልደረስንም ብለዋል። እንደታሰበው የወረርሽኙ ስርጭት በአጭር ጊዜ መቆጣጠር ካልተቻለና ስርጭት መጠኑ በከፍተኛ ሁኔታ ከጨመረ በሽታውን ስርጭት የተማሪዎቹ ወደ ዩኒቨርሲቲ መመለስ ከፍተኛ የሆነ ጉዳት ማስከተሉ ስለማይቀር የትምህርት ጊዜው ወደሚቀጥለው ዓመት ማለትም 2013 ሊራዘም እንደሚችል ተናግረዋል። በሌላ በኩል ግን የወረርሽኙ ስርጭት በአጭር ጊዜ የሚገታ ሆኖ ከተገኘ የእረፍት ጊዜን በመጠቀም ማለትም ወደ ክረምት በመግፋትና ትምህርት አሰጣጡን በማሸጋሸግ ወደሚቀጥለው ዓመት ማለትም 2013 ሳይገባ በወጣለት መርሃ ግብር ለማገባደድ እንደታሰበ ሚኒስትሩ አስታውቀዋል ሲል አዲስ ማለዳ ዘግቧል። ዓለም በኮሮና ቫይረስ ወረርሽኝ ምክንያት ከፍተኛ የሆነ የረሃብ ስጋት ተደቅኖባታል ሲል የተባበሩት መንግስታት ድርጅት አስታወቀም። በረሃብ ምክንያት የሚከሰተውን ከፍተኛ ቀውስ ለማስወገድ ፈጣን እርምጃ ያስፈልጋል ብለዋል። ከዚህ ጋር ተያይዞ የወጣ ሪፖርት በረሃብ ምክንያት ከ135 ሚሊዮን እስከ 250 ሚሊዮን ሰዎች ጉዳት ሊደርስባቸው እንደሚችል አመልክቷል። የዓለም ምግብ ፕሮግራም የረሃብ ስጋት የተደቀነባቸው ሀገራት በኢኮኖሚ ቀውስ፣ በአየር ንብረት ለውጥና በግጭት ተጽዕኖ የደረሰባቸው 10 ሀገራት ናቸው ብሏል። ሀገራቱም ኢትዮጵያን ጨምሮ የመን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ አፍጋኒስታን፣ ቬንዙዌላ፣ ደቡብ ሱዳን፣ ሱዳን፣ ሶሪያ፣ ናይጄሪያ እና ሃይቲ መሆናቸውን ቢቢሲ ዘግቧል። ሪፖርቱ እንዳመላከተው ከደቡብ ሱዳን 61% የሚሆነው ሕዝብ ባለፈው ዓመት የምግብ ቀውስ አጋጥሞት ነበር። ኢራን ከኮሮና ትንቅንቅ ጎን ለጎን የመጀመሪያውን ወታደራዊ ሳተላይት አመጠቀችም። ሀገሪቷ በተሳካ ሁኔታ የመጀመሪያውን ያለችውን ወታደራዊ ሳተላይት ማምጠቋን አስታውቃለችም። ኢራን ወደ ጠፈር ያመጠቀችው ወታደራዊ ሳተላይት ኑር የሚል ስያሜ እንደተሰጠው ነው የገለጸችው። ሳተላይቷ እንደ መልእክተኛ ሆና የምታገለግል እንደሆነ የተናገረችው ኢራን ይህ ትልቅ ስኬት ነው ብላለች። በካሊፎርኒያ የጥናት ማዕከል የመካከለኛው ምስራቅ የፖለቲካ ተመራማሪ ፋቢያን ሄንዝ እንደተናገሩት ኢራን በዚህ ሰዓት ይህን ማድረጓ ትልቅ ጥያቄ ያስነሳባታል ብለዋል።
መላው ዓለም ከኮሮና ቫይረስ ጋር ትልቅ ትግል እያደረገ በሚገኝበት በዚህ ሰዓት ኢራን ወታደራዊ ሳተላይት ማምጠቋ በራሷ ላይ ጦርነት እንደመክፈት ነው ማለታቸውንም አልጀዚራ ዘግቧል። ከሳምንት በፊት ሰሜን ኮሪያም እንደ ኢራን ሁሉ ተወንጫፊ ሚሳኤል ወደ ጠፈር መላኳ የሚታወስ ነው። ዛሬ ኢራን ይህን ክስተት መድገሟ ምን ያክል ለዜጎቿና ለመላው ዓለም ሕዝብ ግዴለሽ እንደሆነች ያሳየችበት ነው ተብሏል። ኢራን በኮሮና ቫይረስ ክፉኛ ከተጎዱ ሀገራት መካከል አንደኛው ሀገር ነች። ሆኖም ሀገሪቷ በአሁኑ ሰዓት ትኩረት ያደረገችው ኮሮና ቫይረስን መከላከል ላይ ሳይሆን ሳተላይት ማምጠቅ ላይ ነው በሚል ትችቶች እያስተናገደች ትገኛለች። በሌላ ዜና የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሀገራቸው የባህር ኃይል ማናቸውንም የኢራን መርከቦች ትንኮሳ ከፈጸመ እንዲተኩስባቸው ሲሉ ዛሬ ትዕዛዝ አስተላልፏል። ባለፈው ሳምንት የኢራን አብዮታዊ ዘብ 11 የጦር መርከቦች የገልፍ ባህረ ሰላጤ ላይ ወደ አሜሪካ መርከቦች በአደገኛ ሁኔታ ተጠግተው ነበር ስትል አሜሪካ ከሳለች። ግብጽ ለአሜሪካ የሕክምና ቁሳቁስ ድጋፍ ላከችም። የግብጽ የጦር አውሮፕላን የድጋፍ ቁሳቁሶችን ይዞ ወደ አሜሪካ አቅንቷል። የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ለአሜሪካ የሕክምና ቁሳቁስ እንዲላክ በወሰኑት ውሳኔ መሰረት ሀገሪቱ በጦር አውሮፕላን ቁሳቁሶችን መላኳ ተዘግቧል። ይህም አሜሪካ የቫይረሱን ስርጭት ለመከላከል የምታደርገውን ጥረት ለማገዝና ወዳጅነትን ለማሳየት ነው ብለዋል ፕሬዚዳንት ሲሲ። በከፍተኛ ደረጃ በኮሮና ወረርሽኝ የተጠቃች ላለችው አሜሪካ ድጋፍ መላኩን ያስታወቀው የግብጽ ፕሬዚዳንት ቃል አቀባይ አምባሳደር ባስማ ራዲ ይህ የሕክምና ቁሳቁስ ድጋፍ የዋሽንግተንና የኮሪያ ግንኙነትን እንደሚያጠናክርም አምባሳደሩ ገልጿል። የግብጽ መንግስት በኮሮና ቫይረስ የተጠቁ ወዳጅ ሀገራትን የመደገፍ ከፍተኛ ፍላጎት አለውም ነው ያሉት። ግብጽ ከሰሞኑ 4 ቶን የሕክምና ቁሳቁሶች ከቻይና መቀበሏን የሀገሪቱ የጤና ሚኒስትር አስታውቋል። በግብጽ የአሜሪካ አምባሳደር ጆናታን ኮሃን ለግብጽ ምስጋና አቅርበዋል። ግብጽ ከዚህ በፊትም ለቻይና፣ ለጣሊያንና ለሌሎች ሀገራት ድጋፍ መላኳ ይታወሳል። በአሜሪካ የዜና እስከተጠናቀረበት ሰዓት ድረስ ከ819 ሺህ በላይ ሰዎች በኮሮና ቫይረስ መያዛቸው የተገለጸ ሲሆን ከ45 ሺህ በላይ ደግሞ ለህልፈተ ህይወት ተዳርገዋል። በግብጽ ደግሞ 3490 ሰዎች በቫይረሱ ሲያዙ 264 ሰዎች ደግሞ ሞተዋል። በመቅደላ ወረዳ በግለሰቦች መካከል በተከሰተ ግጭት የሰባት ሰዎች ሕይወት አለፈ። በደቡብ ወሎ ዞን መቅደላ ወረዳ በግለሰቦች መካከል በተፈጠረ አለመግባባት የሰባት ሰዎች ሕይወት ማለፉን የወረዳው አስተዳደር አስታወቀም። የወረዳው አስተዳዳሪ አቶ ተፈራ ሞላ ማምሻውን ለኢዜአ እንደገለጹት ችግሩ የተከሰተው ትላንት ከሰዓት ጀምሮ በወረዳው ቀበሌ 22 ኮሬብ ተብሎ በሚጠራ የገጠር ከተማ ነው። የችግሩ መንስኤ የተጣራ ቢሆንም በሁለቱ ግለሰቦች መካከል በተፈጠረ አለመግባባት በተነሳ ግጭት የአንዱ ቤተሰብ አባላት ወንድማቸው በተቃራኒው ባለው አካል ላይ በተኮሰው ጥይት ሕይወቱ ማለፉን ተናግረዋል። በጉዳዩ የተበሳጩት የሟች ወንድሞች አለመግባባቱን ለማብረድ ወደ ቦታው ከሄዱ የጸጥታ አባላት ጋር በተደረገ የተኩስ ልውውጥ አራት ፖሊሶችን ጨምሮ በድምሩ የሰባት ሰዎች ሕይወት ማለፉን አቶ ተፈራ ገልጸዋል። የችግሩ መንስኤና የደረሱት ጉዳቶች በፖሊስ ተጣርቶ በቀጣይ ዝርዝር መረጃ እንደሚሰጥም ዋና አስተዳዳሪው አስታውቀዋል ሲል ኢዜአ ዘግቧል። ለህዳሴ ግድቡ የውሃ ሙሌት በዋሽንግተን የተደረገው ድርድር ጭብጦች ከግንዛቤ መግባት እንዳለባቸው ሱዳን አስታወቀችም። የህዳሴ ግድቡ የውሃ ሙሌትን አስመልክቶ ኢትዮጵያ፣ ግብጽና ሱዳን በአሜሪካ ዋሽንግተን ከተማ ሲያደርጉት በነበረውና በተቋረጠው ድርድር ስምምነት የተደረሰባቸው ጭብጦች ቀጣዩን የድርድርና የውሃ ሙሌት ለማከናወን ከግንዛቤ ሊወሰዱ ይገባል ስትል ሱዳን አስታወቀችም። የሱዳን መንግስት ይህንን ያስታወቀው ጠቅላይ ሚኒስትር አብደላ ሐምዶክ ከግብጽ መንግስት የግብርናና የውሃ ሀብት ሚኒስትሮችና ከግብጽ ብሔራዊ ደህንነት ኃላፊ ጋር ባለፈው ሳምንት መጨረሻ በካርቱም ያደረጉትን ውይይት ተከትሎ በወጣው መግለጫ ነው። የሁለቱ ሀገሮች ኃላፊዎች የተቋረጠውን ታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅ በተመለከተ ድርድሩ በሚቀጥልበት ሁኔታ ላይ ውይይት ማድረጋቸውን የገለጸው መግለጫው ከዚህ በተጨማሪም በሁለቱ ሀገሮች የሁለትዮሽ የትብብር ጉዳዮች ላይ መምከራቸውን አመልክቷል። በውይይታቸው ወቅትም የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ግብጽ የውሃ ሙሌትን አስመልክቶ በአሜሪካና የዓለም ባንክ ታዛቢነት በዋሽንግተን ሲደረግ በነበረው ድርድር ስምምነት የተደረሰባቸው ጭብጦች በቀጣይ ለሚደረገው ተመሳሳይ ድርድርና የውሃ ሙሌትን ለማከናወን ከግንዛቤ እንዲወሰዱ መንግስታቸው ጽኑ ፍላጎት ያለው መሆኑን አስረግጠው መናገራቸውን መግለጫው ያመለክታል። ከዚህ በተጨማሪም እንደ አውሮፓውያን አቆጣጠር በ2015 በሶስቱ ሀገር መሪዎች የተፈረመው ህዳሴ ግድቡን የተመለከተ የመርህ መግለጫ ስምምነት ሱዳን አጥብቃ የምትገዛበት ስለመሆኑም ጠቅላይ ሚኒስትር አብደላ መግለጻቸውን የሱዳን መንግስት በመግለጫው አሳውቋል። የሱዳን ጠቅላይ ሚኒስትር በቅርቡ ወደ ኢትዮጵያና ግብጽ በመጓዝ የተቋረጠው ድርድር በሚጀመርበት ሁኔታ ላይ ከሁለቱ ሀገሮች መሪዎች ጋር ለመምከር ፕሮግራም መያዛቸውንም መግለጫው ያመለክታል። የአሜሪካ የገንዘብ ተቋም ኃላፊ ስቴፈን ሙንቼ ከሱዳን ጠቅላይ ሚኒስትር አብደላ ጋር የህዳሴ ግድብ ድርድሩን በሚቀጥልበት ሁኔታ ላይ በስልክ መወያየታቸውን ከ3 ሳምንት በፊት መዘገቡ ይታወሳል። ሁለቱ ወገኖች ባደረጉት በዚህ የስልክ ውይይትም የህዳሴ ግድቡን ድርድር በፍጥነት ማጠናቀቅ አስፈላጊነት ላይ መግባባታቸውን፣ የኮሮና ቫይረስ በዓለም አቀፍ ደረጃ እያደረሰ ያለውን ጉዳት መንግስታት ተቆጣጥረው ቀልባቸው ከሰበሰቡ በኋላ ድርድሩን ከተቋረጠበት ማስቀጠል ተገቢ ስለመሆኑም ሀሳብ ተለዋውጠው ነበር። ከዚህም በመቀጠል የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ከሱዳን ጠቅላይ ሚኒስትር ጋር በስልክ መወያየታቸውን፣ አሜሪካ ሱዳንን ከአሸባሪነት ዝርዝር ውስጥ ለመሰረዝ በያዘችው እቅድ ላይ መምከራቸውን የአሜሪካ የውጭ ጉዳይ ሚኒስቴር መግለጹ ይታወሳል። ሱዳን የህዳሴ ግድቡን አስመልክቶ ለመያዝ የፈለገችውን ሚና አስመልክቶ የተጠየቁት የኢትዮጵያ የውሃና መስኖ ኤነርጂ ሚኒስትር ዶክተር ስለሺ በቀለ ኢትዮጵያ የሱዳንን ፍላጎት በበጎ እንደምትመለከተው ገልጿል። ሱዳን የታችኛው የአባይ ተፋሰስ አካል እንደመሆኗ የህዳሴ ግድቡ የውሃ ሙሌት ጉዳይ የሚመለከታት ስለሆነ ድርድሩን ያስተጓጎሉ ምክንያቶች ተቀርፈው መፍትሄ ለማምጣት የምታደርገው እንቅስቃሴ እስከሆነ ድረስ የኢትዮጵያ መንግስት በበጎ እንደሚመለከተው የገለጹት ሚኒስትሩ፣ ኢትዮጵያ በሉዓላዊነት ግዛቷ ውስጥ ስለምትገነባው ግድብ ለሌሎች ሀገሮች ጫና እንደማትንበረከክ፣ ነገር ግን የኢትዮጵያን ጥቅም በሚያስጠብቅ ትብብርን መሰረት ባደረገ መፍትሄ እንደምታምን አስታውቀዋል። ኢትዮጵያ በያዘችው አቋም መሰረት የግድቡ የውሃ ሙሌት በሚከናወንበት ወቅት ወደ ግድቡ የሚወጣው የውሃ መጠን 35 ቢሊዮን ሜትር ኪዩብ እና በታች ከሆነ በድርቅ ወቅት አመላካች ተደርጎ እንዲቆጠር ኢትዮጵያ አቋሟን ስታሳውቅ፣ በአሜሪካ ሲደረግ በነበረው ድርድር ደግሞ የድርቅ ወቅት አመላካች 37 ቢሊዮን ሜትር ኪዩቢክ የሚል ሀሳብ ተንጸባርቆ ነበር ሲል ሪፖርተር ጋዜጣ ዘግቧል።